ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የነሐሴ 5 ቀን 2013 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀመረ። አድማጮቻችን እንደምናመሻችሁ። በዛሬው መሰናዷችን የህወሓት ቃል አቀባይ አቶ ጌታቸው ረዳ ጋር የተደረገ ቆይታ፣
In areas where there is no active fighting,
ግጭት በሌለባቸው ቦታዎች የመንቀሳቀስ ነጻነት አላቸው። መንገድ እንዲያገኙ ፈቅደናል። ይህን የምናደርገው ለህዝባችን ስንል ነው። አምነስቲ ኢንተርናሽናል በትግራይ ስለተፈጸሙ ጾታዊ ጥቃቶች ሪፖርት አውጥቷል።
በጾታዊ ጥቃቱ ከደረሰባቸው ሰዎች ቁጥር ብዛት እና ከብዛቱ ብቻ ሳይሆን ደግሞ በብዙ ቦታዎች ላይ ከመከሰቱ አንጻር በመንግስት በኩል የተገለጸው ቁጥር ብዙ አሳማኝ አይደለም።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በትግራይ ክልል ኤርትራውያን ስደተኞች ተጠልለውባቸው የሚገኙት ማይ አይኒና አዲ ሀሩሽ ካምፖችን መድረስ መቻሉን አስታውቋል። በክልሉ ካለው ሁኔታ አንጻር ከባለፈው ወር ጀምሮ ድርጅቱ ስደተኞቹን ማግኘት እንዳልቻለ ሲገልጽ መቆየቱ የሚታወስ ነው። የኮሚሽኑ ቃል አቀባይ ቦሪስ ቼሺርኮቭ ከጄኔቫ በሰጡት ጋዜጣዊ መግለጫ 23 ሺህ ለሚሆኑ ስደተኞች እርዳታ ማድረስ ችለናል ብለዋል።
የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽንና አጋሮቹ ኤርትራውያን ስደተኞች ተጠልለውባቸው የሚገኙት ማይ አይኒና አዲ ሀሩሽ ካምፖችን መድረስ ችሏል። በጣም አስፈላጊ የሆኑ የእርዳታ ቁሳቁሶች በሁለቱም ካምፖች ለሚገኙ 23 ሺህ ስደተኞች ከባለፈው ሳምንት ሐሙስ ጀምሮ መድረስ ችለናል። ነገር ግን አሁንም ቢሆን መግቢያ መንገዶች የተገደቡ ናቸው። ካለው ሁኔታ አንጻር ስደተኞቹ በከባድ ሁኔታ ውስጥ ነው የሚገኙት። እንደ ጤና አገልግሎትና ንጹህ የመጠጥ ውሃ የመሳሰሉ መሰረታዊ ነገሮች አሳሳቢ ናቸው። ዩኤንኤችሲአር በማይ አይኒና ዓዲ ሀሩሽ የሚገኙ ስደተኞች ደህንነታቸው ተጠብቆ በ135 ኪሎ ሜትሮች ርቀት ላይ ዳባት ውስጥ ወደሚገኝ ዓለም ዋጭ ካምፕ እንዲዘዋወሩ እየጠየቀ ነው።
እንደ ቃል አቀባዩ ከሆነ ኮሚሽኑ ከኢትዮጵያ ስደተኞችና ስደት ተመላሾች ኤጀንሲ ጋር በመሆን በአዲሱ ካምፕ መጠለያዎችን ጨምሮ መሰረታዊ ፍላጎቶችን ለማሟላት እየተሰራ ነው። በተጨማሪም የመጀመሪያ ዙር 126 ስደተኞች ወደ ካምፑ እንዲገቡ ተደርጓል ብለዋል። ወደ ትግራይ ክልል መግባት ከቀድሞ በተሻለ መልኩ ቀለል እያለ መምጣቱን የገለጹት ቃል አቀባዩ እስካሁን 12 አስቸኳይ ጊዜ እርዳታ የጫኑ ተሽከርካሪዎች ወደ መቀሌ መድረሳቸውን አስታውቀዋል። አክለውም በአፋርና በአማራ ክልሎች ያለው የተፈናቃዮች ቁጥር እንዳሳሰባቸው ገልጸዋል።
ዩኤንኤችሲአር
በአፋርና በአማራ ክልል የተቀሰቀሰው ጦርነትና መፈናቀል ያሳስበዋል። ከአካባቢው ባለስልጣናትና የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ ቢሮ ባገኘው መረጃ መሰረት በአማራ ክልል እስከ 100 ሺህ የሚደርሱ ሰዎች ተፈናቅለዋል። በአፋር ክልል ደግሞ 70 ሺህ የሚሆኑ ሰዎች መፈናቀላቸውን ሰምተናል። ሌሎች ስደተኞች ደግሞ ወደ ሱዳን ሸሽተው መሄዳቸውን ተመልክተናል። ባለፈው ወር 275 ስደተኞች በሱዳን ሐምዳይት ደርሷል። ከነዚህ መካከል ደግሞ 40 የሚሆኑት ኤርትራውያን ናቸው። በተጨማሪም 900 የሚሆኑ የቅማንት ተወላጆች ጦርነቱን በመሸሽ ከአማራ ክልል ወደ ሱዳን ጋላባት ገብተዋል።
በመጨረሻም ቃል አቀባዩ 96 ሺህ የሚሆኑ ኤርትራውያን ስደተኞችን ከትግራይ ጦርነት ጋር በተያያዘ የተፈናቀሉ 650 ሺህ ሰዎች እንዲሁም በሱዳን የሚገኙ 120 ሺህ ስደተኞችን ለመርዳት ኮሚሽኑ 164.5 ሚሊዮን ዶላር እንደሚያስፈልገው አስታውቀዋል። ትናንት የፌዴራል መንግስት በሰጠው መግለጫ የአገር መከላከያ ሰራዊት፣ የክልል ልዩ ኃይሎችና ሚሊሻዎች ህወሓት ላይ እርምጃ እንዲወስዱ አቅጣጫ መቀመጡን መግለጹ ይታወሳል። ከትግራይ ክልል ወደ አማራና አፋር ክልሎች ስለተስፋፋው ጦርነት እንዲሁም የሰብአዊ እርዳታ ጉዳይ የቢቢሲ ባልደረባ ከህወሓት ቃል አቀባይ አቶ ጌታቸው ረዳ ጋር ቃለ ምልልስ አድርጋ ነበር። የትግራይ ኃይሎች አሁን እያደረጉት ስላለው እንቅስቃሴ ከማብራራት ይጀምራሉ።
We have either destroyed regular divisions of Ethiopian forces.
የኢትዮጵያ መከላከያ ኃይልን መደበኛ እዞች በማውደምና አብዛኞቹን የሚሊሻ አባላት ወደ ቤታቸው በመመለስም ስኬታማ ሆነናል። እነዚህ ከመላው አገሪቱ የተውጣጡ ሚሊሻዎች በአግባቡ ያልሰለጠኑና የተሟላ መሳሪያ የሌላቸው ናቸው። በዚህ ትርጉም አልባ ጦርነት ተጨማሪ በመቶ ሺዎች የሚቆጠሩ ሰዎች እንዲገደሉ ይፈለጋል። በዚህ ጦርነት ሳቢያ የኢትዮጵያ ወደፊት እጣ ፈንታ አጣብቂኝ ውስጥ ገብቷል። አብዛኞቹን ግዛቶቻችንን መልሰን በእጃችን አስገብተናል። የአማራ ተስፋፊዎች በተወሰነ መጠን የኤርትራ ወታደሮችና የኢትዮጵያ መከላከያ ሰራዊት አባላትን ከትግራይ አስወጥተናል። ከበባውን ለመቀጠል ሞክረዋል። ከትግራይ ሕዝብ ጋር የሚያደርገውን ትግል በከበባና በመዝጋት ለመቀጠል ነው። ኤሌክትሪክ አቋርጧል። ስልክ አቋርጧል። በትግራይ ላሉ ሰዎች የሚያስፈልገውን የሰብአዊ እርዳታ መንገድ አቋርጧል። በትግራይ ሕዝብ ላይ የተተገበረው መዘጋት እስኪነሳ ድረስ መግፋታችንን እንቀጥላለን።
This conflict to Amhara and Afar. And in Amhara,
ግጭቱን ወደ አማራና አፋር ክልሎች አስፋፍታችኋል። በአማራ ክልል እስከ ላሊበላ ደርሳችኋል። ወልዲያ ውስጥም ግጭት አለ። ታዲያ ግጭቱን ማስፋፋት እንዴት ነው መዘጋቱ እንዲነሳ የሚያደርገው?
We are trying to degrade enemy fighting capabilities.
ወልዲያ በእኛ እጅ ነው። የጠላትን የመዋጋት አቅም እንዲዳከም እያደረግን ነው። የአብይ አህመድ ኃይሎች የአማራ ተስፋፊዎች ናቸው በህዝባችን ላይ ለመናገር የሚከብድ ግፍ ሲፈጽሙ የነበሩት። መሳሪያዎቻቸው መተኮስ እንዲያቆሙ ማድረግ አለብን። ይህንን ማድረግ የምንችልበት ብቸኛ መንገድ ደግሞ በየሄዱበት እየተከተልን ማንኛውንም የሚጠበቅብንን በማድረግ ነው። ወደ አማራ፣ ወደ አፋር፣ ወደ አዲስ አበባ አሊያም ወደ ሌላ ቦታ ቢሄዱም በልጆቼ፣ በእህቶቼ፣ በእናቶቼና በአባቶቼ ላይ የሚደግኑት አንዳችም መሳሪያ እንዳይኖራቸው ማድረግ አለብን።
We understand that your forces are even close to Dessie.
አሁን የእናንተ ኃይሎች ከአዲስ አበባ በ400 ኪሎ ሜትር ርቀት ወደምትገኘው ደሴ ተቃርበዋል። ግጭቱን ምን ያህል ርቀት ነው የምትወስዱት? ወደ መዲናዋ ትሄዳላችሁ?
As long as Abiy still continues
በአብይ ዘንድ እኛ ያገኘነውን ድል መቀልበስ ይቻላል የሚል ቅዠት እስካለ ድረስ እስከ መጨረሻው ርቀት እንሄዳለን። እስካሁን ባገኘነው ድል በተወሰነ ደረጃም ቢሆን የህዝባችንን ደህንነት ማረጋገጥ ችለናል። አሁንም የኤርትራ ኃይሎች ለህዝባችን የደህንነት ስጋት ናቸው። ድላችንን ለመቀልበስ ምንም ማድረግ እንደማይቻል መታወቅ አለበት። አዲስ አበባ ሌላ ጉዳይ ነው። እኛ ግዛት የማስፋት ፍላጎት የለንም።
Would that include removing Prime Minister
ይሄ ጠቅላይ ሚኒስትር አብይ አህመድን ከስልጣን ማንሳትና የመንግስት ለውጥን ያካትታል?
Honestly, this is not part of our plan. But
እውነቱን ለመናገር ይሄ የእቅዳችን አካል አይደለም። የእኛ ኃይሎች ግባቸውን ለመምታት በሚያደርጉት እንቅስቃሴ ከስልጣን ከተነሳ ያ የኬኩ ክሬም ይሆናል።
As this conflict has expanded, according
በግጭቱ ሳቢያ 250 ሺህ ሰዎች በአማራና አፋር ክልሎች መፈናቀላቸውን የተባበሩት መንግስታት አስታውቋል። አሜሪካ የትግራይ ኃይሎች ከእነዚህ ግዛቶች እንዲወጡ አሳስባለች። በእነዚህ ክልሎች ላሉ ንጹሐን ሰዎች ለምን አታስቡም?
We have called on the international community to extend support to the people of Amhara.
በእኛ ኃይሎች ቁጥጥር ስር ባሉ አካባቢዎች የሚኖሩ የአማራና የአፋር ህዝቦችን ዓለም አቀፉ ማህበረሰብ እንዲረዳ ጥሪ አቅርበናል። ተመድ ወይም ሌላ የረድኤት ድርጅቶች እርዳታ ቢሰጡ እኛ ችግር የለብንም። የአማራ ህዝብን ደህንነት ስጋት ውስጥ የሚከት አንዳችም ነገር አላደረግንም። የአማራን ህዝብ ፍላጎት ለመጠበቅ አብረናቸው እየሰራን ነው። አስተዳደራቸውንም አላፈራረስንም። የዕለት ከዕለት ህይወታቸውንም በነጻነት መቀጠል ይችላሉ።
Can you categorically say aid agencies operating
ተመድ ኤርትራውያን ያሉበትን ካምፕ መድረስ እንዳልቻለ ተናግሯል። በነጻነት ለመንቀሳቀስ ሙሉ ፍቃድ እንዳልተገኘም ተገልጿል። በትግራይ እናንተ በምትቆጣጠሯቸው ቦታዎች የእርዳታ ድርጅቶች የመንቀሳቀስ ነጻነት አላቸው?
In areas where there is no active fighting, we will
ግጭት በሌለባቸው ቦታዎች የመንቀሳቀስ ነጻነት አላቸው። መንገድ እንዲያገኙ ፈቅደናል። ይህን የምናደርገው ለህዝባችን ስንል ነው። የስደተኞች ካምፖችን በተመለከተ እኛ የማንቆጣጠራቸው ቦታዎች አሉ። ማይጸብሪ፣ ማይ አይኒና አዲ ሀሩሽ እስከ ቅርብ ጊዜ ድረስ ግጭት የነበረባቸው ቦታዎች ናቸው። እኛ በምንቆጣጠራቸው ቦታዎች ለእርዳታ ሰጪዎች መንገድ የመክፈት ችግር የለብንም። አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ መሸጋገሪያ ዜናዎችን ላሰማችሁ። የኢትዮጵያ መንግስት ኦነግ ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ከህወሀት ጋር ወታደራዊ ትብብር ለማድረግ ከስምምነት ላይ መድረሳቸውን የቡድኖቹ መሪዎች አረጋግጠዋል። የኦሮሞ ነጻነት ሰራዊት መሪ ኩምሳ ድሪባ ለአሶሺየትድ ፕሬስ፣ የህወሀት መሪ የሆኑት ደብረጽዮን ገብረ ሚካኤል ደግሞ ለሮይተርስ ዜና ወኪሎች እንደተናገሩት ቡድኖቻቸው የኢትዮጵያ መንግስትን ለመጣል ትብብር ለመፍጠር ንግግር ሲያደርግ መቆየታቸውን አመልክተዋል።
የሙአመር ጋዳፊን ግድያ ተከትሎ በጦርነት ስትታመስ በነበረችው የሰሜን አፍሪካዊቱ ሀገር ሊቢያ ለዓመታት በጦርነቱ ተሳትፎ ሲያደርግ የነበረው የሩሲያ ቅጥረኛ ተዋጊ ኩባንያ ማንነትና ተግባራት ተጋለጡ። ቢቢሲ በሰራው የጋዜጠኝነት ምርመራ እንደደረሰበት ይህ ድርጅት ዋግነር የሚባልና ባለቤትነቱም ከአንድ ሩሲያዊ ባለሀብት ጋር ሊገናኝ እንደሚችል ፍንጭ ተገኝቷል ተብሏል። ዜናዎቹ እኚሁ ናቸው። በአምነስቲ ኢንተርናሽናል ሪፖርት መሰረት የ21 ዓመቷ ብሌን በባድመ ከተማ የሆቴል አስተናጋጅ ነበረች። በኢትዮጵያና በኤርትራ ወታደሮች ታግታ መወሰዷንና ከሌሎች 30 ከሚሆኑ ሴቶች ጋር ለ40 ቀናት በወሲብ ባርነት ውስጥ መቆየቷን ተናግራለች። የደፈሯት አምስት ወይም ስድስት እንደሚሆኑና ኤርትራ ውስጥ ወደሚገኝ ጋሽ ባርካ የሚባል አካባቢ ከወሰዳቸው በኋላ ሁሉንም ሴቶች እንደደፈሯቸው ገልጻለች። ከ40 ቀናት በኋላ ደግሞ ባድመ ወስደው እንደለቀቋቸውም ለአምነስቲ ተናግራለች። የብሌን ታሪክ ከብዙ ሺህ ሴቶች የአንዷ ብቻ ነው። አምነስቲ ኢንተርናሽናል ከየካቲት እስከ ሚያዝያ ባሉት ወራት ብቻ በትግራይ ጦርነት ውስጥ 1288 የሚሆኑ ሴቶች እንደተደፈሩ ይፋ አድርጓል። አምነስቲ ባደረገው ጥናት የጥቃቱ ሰለባዎችን አነጋግሯል። ከጤና ተቋማትም መረጃ ሰብስቧል። አምነስቲ ካነጋገራቸው 68 ሰዎች መካከል 38ቱ በቡድን የተደፈሩ ሲሆኑ 12ቱ ደግሞ ለቀናትና ለሳምንታት በወሲብ ባርነት ውስጥ እንደነበሩ ተገልጿል። ቢቢሲ ያነጋገራቸው የአምነስቲ የምስራቅ አፍሪካ አጥኚ አቶ ፍስሐ ተክሌ መረጃ ስለተሰበሰበበት መንገድ ቀጣዩን ማብራሪያ ሰጥተውናል።
የዚህ ጥቃት ተጎጂ ከሆኑት ወይም ደግሞ survivor ብለን ከገለጽናቸው ሪፖርቱ ላይ ከነሱ በተጨማሪ ደግሞ የተለያዩ ዘዴዎችን ተጠቅመናል። የተለየ የሕክምና ባለሙያዎችን፣ የሐኪም ቤት መረጃዎችን ተጠቅመናል እና ከኛ በፊትም ደግሞ በዚህ ጉዳይ ላይ የሰሩ ሪፖርት ያደረጉ ተቋማት አሉና ከዚህ አንጻር ስናየው ችግሩ ምናልባት እኛ ወይም ደግሞ ያናገርናቸው ሰዎች የነገሩን በትንሹ ነው እንጂ የተጋነነ ነው ብሎ ማለት አይቻልም። ከዛ የበለጠ እንደሆነ ነው ቁጥሮቹም የሚያሳዩትና ይህን ምስክርነት የሰጡንን ሰዎች እውነተኝነት ለመጠራጠር የሚያስችል ሁኔታ የለም። እንዲያውም የበለጠ ነገር እንዳለ ነው የሚያሳየው። እኛ ማናገር የቻልነውን ያህል ብቻ ነው እንጂ ያቀረብነው፣ ችግሩ ከዛ በላይ እንደሆነ ነው የሚያሳየው።
የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ የአምነስቲ ጥናት የተካሄደበት መንገድ የተዛባ ነው ሲል አጣጥሏል። ከጥቂት ሰዎች ጋር በተደረገ ቃለ ምልልስ የተጋነነ ምስል የሰጠ ሪፖርት ነው ሲልም ኮንኗል። የአምነስቲ ገለልተኛነት ላይ የኢትዮጵያ መንግስት ጥያቄ እንዳለው በመግለጫው ተጠቅሷል። የአምነስቲ ሪፖርት የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት የሰብአዊ መብት ካውንስል ጋር በመሆን እያደረገ ላለው ምርመራ እውቅና አለመስጠቱንም ገልጿል። የኢትዮጵያ መንግስት የመድፈር ጥቃትን ጨምሮ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን የሚመረምር ቡድን ማቋቋሙንና በወንጀሉ ተጠርጥረው በቁጥጥር ስር የዋሉ ሰዎች ስለመኖራቸው ሲገልጽ ነበር። አምነስቲ ይህንን የመንግስት እርምጃ ከግምት ውስጥ አስገብቷል ወይ ስንል አቶ ፍስሐን ጠይቀናል።
ከችግሩ መጠንና በተለይ በጾታዊ ጥቃቱ ከደረሰባቸው ሰዎች ቁጥር ብዛት እና ከብዛቱ ብቻ ሳይሆን ደግሞ በብዙ ቦታዎች ላይ ከመከሰቱ አንጻር በመንግስት በኩል የተገለጸው ቁጥር ብዙ አሳማኝ አይደለም። ሁለተኛ ደግሞ የፍርድ ሂደቱም ቢሆን ግልጽ በሆነ ሁኔታ የተካሄደ አይደለም። ሌላው መታወቅ ያለበት ደግሞ እንደዚህ አይነት የጾታዊ ጥቃት በተመለከተ የሚደረጉ የፍርድ ውሳኔ፣ የፍርድ ሂደት በተለይ ተጎጂዎችን ባማከለ ሁኔታ መካሄድ አለበት። ለነሱ ካሳን በሚሰጥ መቀጣጫ የሆነ እርምጃን ደግሞ እንዲሆን የሚያደርግ ነው ወይ የሚለው ላይ ብዙ ጥያቄዎች አሉበት እና በዚህ ጉዳይ ላይ በመንግስት የተሰጠው ነገር ምናልባትም ከችግሩ አንጻር በጣም አነስተኛ ነው። ማን ናቸው የተጠረጠሩት? በተለይ አሁን ሪፖርታችን ላይ እንዳያችሁት ደግሞ ብዙዎቹ የኤርትራ ወታደሮች እንዳሉበት ያሳያልና እነሱ ላይ በተመለከተ የተወሰደ የፍርድ ሂደት አለው የሚለው ራሱ ግልጽ አይደለምና ለዛ ነው በቂ አይደለም ብለን ያሰብነው።
ሌላው ያነሳነው ጥያቄ ጾታዊ ጥቃት አሁንም ቀጥሏል ወይ የሚለው ነው።
አሁን ባለው ሁኔታ እንግዲህ እነዚህ የጾታዊ ጥቃት ቀጥሏል አልተቀጠለም ማረጋገጥ የምንችልበት ሁኔታ ላይ አይደለንም። አንደኛው ያው የፌዴራል መንግስት የመከላከያ ኃይልና አብረው የሚዋጉት ኃይሎች የትግራይ ክልልን ከለቀቁ በኋላ በትግራይ ክልል ውስጥ ምንም የመገናኛ ዘዴ የለም። ስልክም ኢንተርኔትም ሆነ ሌሎች የመገናኛ ዘዴዎች ሙሉ በሙሉ በሚባል ደረጃ ተቋርጠዋል። ስለዚህ ጥቃት ቀጥሏል አልቀጠለም የሚለውን እርግጠኛ አይደለንም። ጦርነቱ በሚካሄድባቸው ቦታዎች ላይ እንደዚህ አይነት የሚወጡ መረጃዎች አሉ፣ ማለት የሚነገሩ ነገሮች አሉ። እነሱ ግን እስካሁን በትክክል ማረጋገጥ አልቻልንም። እንግዲህ ይህን ጥናት ለመስራት ከ March በ2021 ጀምሮ እስከ June አጋማሽ ድረስ ነው መረጃዎቹን ያሰባሰብነው። በጣም ጊዜ የሚፈጅ ነው እና እነዚህ ጥቃቶች ወደፊት የሚቀጥሉም ከሆነና ሁኔታ የሚፈቅድ ከሆነ እነዚህ መረጃዎች እናሰባስባለን። ሌሎች ሰብአዊ መብት ጥቃቶች እንዳሉ ይታወቃል እና ይነገራል። መረጃ የማሰባሰብ ጉዳይ ነውና እሱን እንግዲህ ወደፊት የምናየው ይሆናል።
አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። ዘሩባቤል ሰዲቃና ምረተ ስላሴ መኮንን አብረናችሁ ቆየን። ነገ በዚሁ ሰዓት እስከምንገናኝ ድረስ ለሁላችሁም መልካም ምሽት።